የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የጊዜ ቀጠሮ ችሎት የወሰነው ባለፈው አርብ ዕለት ሲሆን፣ በዛሬው ዕለት የፍርድ ቤቱ ትዕዛዝ ተፈጻሚ ሆኖ አቶ ክብሮም በርሀ ከእስር ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል። ቀደም ሲል አቃቤ ሕግ በአቶ ክብሮም በርሀ ላይ ክስ እንዲመሰርት በፍርድ ቤት የ10 ቀን ቀጠሮ ተሰጥቶት የነበረ ቢሆንም፣ አርብ ዕለት በነበረው ውሎ አቃቤ ሕግ ክስ መስርቶ ማቅረብ እንዳልቻለ ጠበቃው አቶ ወንደሰን በፈቃዱ ለአሜሪካ ድምፅ ገልጸዋል። በፖሊስ የተጠየቀው የ14 ቀን ተጨማሪ የምርመራ ጊዜም ፍርድ ቤት አልተቀበለውም። አቶ ክብሮም በርሀ እና ከእሳቸው ጋር የተያያዙ አራት ሰዎች በፌዴራሉ መንግስት በሽብርተኝነት ለተፈረጀው ህወሓት የገንዘብ ድጋፍ በማድረግና በማህበራዊ ሚዲያ ግጭት ቀስቃሽ መልእክቶችን በማሰራጨት ወንጀል ተጠርጥረው ነሐሴ 27 ቀን 2014 ዓ.ም ፍርድ ቤት ቀርበው የነበረ ሲሆን፣ ተጠርጣሪዎቹ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት መታየት የጀመረው ነሐሴ 25 ቀን ነበር። አቶ ክብሮም በርሀ ሐምሌ 5 ቀን የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በዋስ እንዲወጡ ከወሰነላቸው በኋላ ከእስር ሳይለቀቁ ወዳልታወቀ ቦታ መወሰዳቸውን እና ከ35 ቀናት በኋላ ወደ አዲስ አበባ አባ ሳሙኤል ማረሚያ ቤት መምጣታቸውን መዘገባችን ይታወሳል። የሶማሊያ ማዕከላዊ ከተማ የሆነችው በለደወይን ዛሬ በከፍተኛ ፍንዳታ መናወጧን የዓይን እማኞች ለቪኦኤ ተናግረዋል። ሁለት በመኪና ላይ የተጠመዱ ፈንጂዎች ላማጋላይ የተባለውን የአካባቢውን የመንግስት አስተዳደር ቢሮ ኢላማ አድርገው እንደነበር የአካባቢው ነዋሪዎች ለቪኦኤ ተናግረዋል። ፍንዳታውን ተከትሎ ከፍተኛ የሰው ጉዳት ሊኖር እንደሚችል በአካባቢው የሚገኙ ምንጮች ተናግረዋል። ላማጋላይ የተባለው የአስተዳደር ማዕከል የሂራን ክልል አገረ ገዢን ጨምሮ ሌሎች ባለስልጣናት ቢሮን እንደያዘ ታውቋል። በለደወይን ከሶማሊያ 337 ኪሎ ሜትር ላይ የምትገኝ ሲሆን፣ በቅርቡ የአካባቢው ነዋሪዎችና ባለስልጣናት ከሀገሪቱ ጦር ጋር በመተባበርና ከፍተኛ ዘመቻ በማድረግ በርካታ ቁጥር ያላቸውን መንደሮች ከአልሸባብ ቁጥጥር ነጻ አውጥተዋል። የዛሬው ፍንዳታ የተከሰተው አንድ ከፍተኛ የአልሸባብ መሪ ሐራምካ በተሰኘ ቦታ ቅዳሜ ዕለት መገደሉን የሀገሪቱ መንግስት እሁድ ማምሻውን ማሳወቁን ተከትሎ ነው። የአገሪቱ ማስታወቂያ ሚኒስቴር እንዳለው ከአልሸባብ መስራቾች አንዱ የሆነው አብዱላሂ ናዲር የተገደለው የሶማሊያ ብሔራዊ ጦር ከዓለም አቀፍ አጋሮቹ ጋር በመተባበር ባደረገው የተቀናጀ ጥቃት ነው። ናዲር ያለበትን ለጠቆመ 3 ሚሊዮን ዶላር እንደምትሸልም ዩናይትድ ስቴትስ አስታውቃ ነበር። ሐራምካ የተባለውና የተገደለበት አካባቢ በአልሸባብ ቁጥጥር ስር ያለ ስፍራ ሲሆን፣ ዘመቻው የአየር ጥቃትን ያካተተ ሳይሆን አይቀርም ተብሏል። በአልሸባብ ላይ የአየር ጥቃት እያካሄደ እንደሆነ የሚናገረው በአፍሪካ የዩናይትድ ስቴትስ ወታደራዊ እዝ ዘግይቶ ባወጣው መግለጫ ቅዳሜ ዕለት ባደረሰው የአየር ጥቃት አንድ የአልሸባብ መሪ መግደሉንና በሲቪሎች ላይ ምንም ጉዳት አለመድረሱን አስታውቋል። አልሸባብ የናድሪን ግድያ ወሬ በተመለከተ ማረጋገጫም ሆነ ማስተባበያ አልሰጠም። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ባለፈው ሳምንት መጨረሻ መፈንቅለ መንግስት የተካሄደባቸው የቡርኪና ፋሶ መሪ ፖል ሄንሪ ዳሚባ ትናንት እሁድ ስልጣናቸውን ለመልቀቅ መስማማታቸውን የአገሪቱ የሃይማኖት አባቶችንና የማህበረሰብ መሪዎችን ጠቅሶ ኤኤፍፒ የዜና ወኪል ዘግቧል። የአካባቢው የዲፕሎማሲ ምንጮች በበኩላቸው ዳሚባ ወደ ቶጎ መዲና ሎሜ መሸሻቸውን ተናግረዋል ሲል የዜና ምንጩ ጨምሮ ዘግቧል። ከ2 ቀናት በፊት በመፈንቅለ መንግስት የተወገዱት ዳሚባ ባለፈው ጥር ወር ነበር የቀድሞ ፕሬዝዳንት ሮች ካቦሬን እንዲሁ በመፈንቅለ መንግስት አስወግደው ስልጣን ላይ የወጡት። ፖል ሄንሪ ዳሚባ ፍጥጫን እንዲሁም የህይወትና የሀብት ውድመትን ለማስወገድ በፈቃዳቸው ስልጣናቸውን ለመልቀቅ ተስማምተዋል ሲሉ የሀገሪቱ የሃይማኖት አባቶችና የማህበረሰብ መሪዎች አስታውቀዋል። በዳሚባና ራሳቸውን አዲሱ መሪ አድርገው በሚቆጥሩት ሻምበል ኢብራሂም ትራኦሬ መካከል በሃይማኖት አባቶችና በማህበረሰብ መሪዎች አማካኝነት ከተደረገ የስማ በለው ድርድር በኋላ የመጣ ውጤት መሆኑም ታውቋል። አዲሱ መሪ ትራኦሬ የአገሪቱን የመከላከያ አዛዥ ድጋፍ ማግኘታቸውንና በእስላማዊ አክራሪዎች ላይ የሚደረገውን ዘመቻ እንደሚያጠናክሩ ተናግረዋል። የቀጠናው የኢኮኖሚ ትብብር ማህበር የሆነው ኢኮዋስ በበኩሉ በቡርኪናቤው ድራማ ተሳታፊ የሆኑት ተዋናዮች ሁሉ ልዩነታቸውን በሰላም ለመፍታት መቀበላቸውን በመልካም ተቀብለነዋል ብሏል። ዳሚባ ስልጣናቸውን በሰላም ለመልቀቅ ሰባት ሁኔታዎችን አስቀምጠው እንደነበር የሃይማኖት አባቶችና የማህበረሰብ መሪዎች ቡድን ገልጿል።
ለእርሳቸውና ለወታደራዊ አጋሮቻቸው የደህንነት ዋስትና እንዲሁም ለኤኮዋስ ቃል የገቡትና በ2 ዓመታት ውስጥ ወደ ሲቪል አስተዳደር መመለስን የተመለከተው ይገኙበታል ተብሏል። በቡርኪና ፋሶ ከፍተኛ ተቀባይነት ያላቸው የሃይማኖት አባቶችና የማህበረሰብ መሪዎች አዲሱ የ34 ዓመት ዕድሜ ያላቸው መሪ ሻምበል ኢብራሂም ትራኦሬ ቅድመ ሁኔታውን ተቀብለው መረጋጋት እንዲሰፍን ጥሪ አድርገዋል ብለዋል። አዲሶቹ መፈንቅለ መንግስት አድራጊዎች አርብ ዕለት የጣሉትን የሰዓት እላፊ ገደብ አንስተው የአገሪቱን ድንበሮችንም መልሰው ከፍተዋል። ይህ በእንዲህ እንዳለ በቡርኪና ፋሶ መረጋጋት እንዲሰፍን ሩሲያ ጥሪ አድርጋለች። በቡርኪና ፋሶ ያለው ሁኔታ በአስቸኳይ ወደ መረጋጋት እንዲያመራና ስርዓት እንዲሰፍን እንሻለን ብለዋል የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ። በየመን የተካሄደው የተኩስ ማቆም የጊዜ ገደቡ ባበቃበት በዚህ ወቅት የተባበሩት መንግስታት ልዩ ልዑክ የ6 ወሩን ተኩስ ማቆም እንደገና ለማንሰራራት እየተሯሯጡ ነው። የጊዜ ገደቡ በማለቁ ጦርነት እንደገና እንዳያገረሽ ሲሰጋ የሁቲ አማጽያኑ በሳውዲ አረቢያና በዩናይትድ አረብ ኤሚሬት ላይ የሚያሰሙትን ዛቻ አባብሰዋል። ልዩ ልዑኩ ሃንስ ግሩንበርግ የተኩስ ማቆሙን እንደገና ለመተግበር የማያቋርጥ ጥረት እንደሚደረግ ተናግረዋል ሲል ኤኤፍፒ ዘግቧል። በኢራን ይደገፋሉ የሚባሉት አማጽያን በሳውዲ ከሚመራው የመንግስት ደጋፊ ኃይል ጋር ላለፉት 7 ዓመታት ውጊያ ላይ ከርመው የነበረ ሲሆን በመቶ ሺህ የሚቆጠሩ ሰዎች ሲሞቱ እንደ ተመድ ከሆነ ደግሞ በዓለም አስከፊውን የሰብአዊ ቀውስ አስከትሏል። ያህያ ሳሪ የተባሉ የሁቲ ወታደራዊ ቃል አቀባይ ትናንት እሁድ በሳውዲና በዩናይትድ አረብ ኤምሬት ላሉ ነዳጅ ኩባንያዎች በትዊተር ማስጠንቀቂያ ልከዋል። ሁኔታቸውን አስተካክለው ለቀው እንዲወጡ ሲሉ አስጠንቅቀዋል ቃል አቀባዩ። የሳውዲ አረቢያው አልጋ ወራሽ ሞሐመድ ቢን ሳልማን በዘውዳዊ አዋጅ የጠቅላይ ሚኒስትርነት ማዕረግን ያጠለቁት ዩናይትድ ስቴትስ ውስጥ በተለይም በጋዜጠኛ ጀማል ካሾግጂ ግድያን በተመለከተ ከተመሰረተባቸው ክስ ከለላ ለማግኘት ነው ሲሉ ተቺዎች በመናገር ላይ ናቸው ሲል የኤኤፍፒ ዜና ወኪል ዘግቧል። የአልጋ ወራሹ አዲስ ተጨማሪ ማዕረግ የታወጀው የፕሬዝደንት ጆ ባይደንን አስተዳደር አልጋ ወራሹ ያለመከሰስ መብት ይኖራቸው እንደሁ እየመከረ ባለበት ወቅት ነው። የአልጋ ወራሹ የጠቅላይ ሚኒስትርነት ማዕረግ ከመታወጁ በፊት አንድ የአሜሪካ ፍርድ ቤት ዳኛ ያለመከሰስ መብታቸውን በተመለከተ ከሳሾች የጽሑፍ ጥያቄያቸውን እስከ ዛሬ ሰኞ ድረስ እንዲያቀርቡ ጠይቀው የነበረ ቢሆንም የባይደን አስተዳደር ቢን ሳልማን የያዙትን አዲስ ማዕረግ በመጥቀስ መልስ ለመስጠት የ45 ቀናት ጊዜ እንዲሰጠው መጠየቁን ኤኤፍፒ የፍርድ ቤት ሰነዶች ማየቱን በመጥቀስ ዘግቧል። በዓለም ታላቅ የድፍድፍ ነዳጅ አምራች ሀገር ዲፋክቶ መሪ የሆኑት የ37 ዓመቱ አልጋ ወራሽና ጠቅላይ ሚኒስትር በአሜሪካ በርካታ ክሶች ተከፍቶባቸዋል። ከእነዚህም ዋናው በጋዜጠኛ ጀማል ካሾግጂ ላይ በቱርክ ኢስታንቡል በሀገራቸው ኤምባሲ ውስጥ የተፈጸመውን ግድያ የተመለከተው ነው። በዚህም ለጊዜው ከምዕራቡ ዓለም መገለል ገጥሟቸው ነበር። በሳውዲ አረቢያ የስልጣን ጫፍ ላይ በመቀመጣቸው ያለመከሰስ መብት ይገባቸዋል ሲሉ ጠበቃቸው ተናግረዋል። የሰብአዊ መብት አቀንቃኞችና የመንግስት ተቺዎች እንደሚሉት ግን አልጋወራሹ ጠቅላይ ሚኒስትር መባላቸው ከመከሰስ ነፃ ለመሆንና የሕግ ከለላን ለማግኘት የሚደረግ ዓይን ያወጣ ሙከራ ነው። በመጨረሻም አድማጮች፣ በኢራን የአንዲት ወጣት በፖሊስ እጅ ሳለች መሞትን ተከትሎ በሀገሪቱ የተቀጣጠለው ተቃውሞ የተራ ኢራናውያን ተግባር ሳይሆን የዩናይትድ ስቴትስ እና የእስራኤል እቅድ ነው ሲሉ የኢራኑ መንፈሳዊ መሪ አያቶላ አሊ ካሜኒ ሁለቱን አገሮች ወንጅለዋል። ሶስተኛ ሳምንቱን የያዘው ተቃውሞ ከጸጥታ ኃይሎች ብርቱ መልስ ገጥሞታል። መንግስት 14 ሞተው 1500 የሚሆኑት በቁጥጥር ስር እንደዋሉ ሲገልጽ የመብት ተሟጋቾች ግን ቢያንስ 130 መሞታቸውንና በሺዎች የሚቆጠሩ እንደተያዙ ይገልጻሉ ሲል አሶሲየትድ ፕሬስ ዘግቧል። የ22 ዓመቷ ወጣት ማሻ አሚኒ መሞት አሳዛኝ ክስተት ነው ያሉት ካሚኒ በሁኔታው ልባቸው እንደተሰበረ ተናግረዋል። የኢራን የሥነ ምግባር አስከባሪ ፖሊስ አለባበስሽ ስርዓትን የተከተለ አይደለም በሚል በቁጥጥር ስር ከዋላት በኋላ ራሷን በመሳቷ ወደ ሆስፒታል ተወስዳ ነበር። ከ3 ቀናት በኋላም ሕይወቷ ሊያልፍ ችሏል። መንግስት ወጣቷ በልብ ድካም እንደሞተች ይናገራል። ወላጆቿ ግን ያንን ውድቅ በማድረግ ማሻ ምንም አይነት የልብ ችግር እንደሌለባት ተናግረው በተፈጸመባት ድብደባ እንደሞተች ይገልጻሉ። ለዚህም ኃላፊነት እንዲወሰድ ይጠይቃሉ። ኢራን በተቃዋሚዎች ላይ የምታደርገውን የኃይል ምላሽ በማውገዝ በበርካታ ሀገራት በሺህ የሚቆጠሩ ሰዎች ትናንት እሁድ ሰላማዊ ሰልፍ አድርገዋል።
ማሻ አሁን በሕይወት የሌለችው ጨካኙ ስርዓት ሕይወቷን ስለነጠቀ ነው። ይህም የሆነው የምትለብሰውንና የማትለብሰውን ልብስ የመምረጥ ውሳኔ።
ህወሓት ኃይሎቹን ከአማራ ክልል ሰሜን ወሎ ማስወጣቱን ተናገረ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰራዊታቸው በሌሎች ቦታዎች ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዛወረ ነው ብለዋል። የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካልም ባወጣው መግለጫ በገዛ ፈቃዳችን በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጥ አድርገናል ብለዋል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ይሁን እንጂ ህወሓት በሰሜን ወሎ ዞን ቆቦና አካባቢው የሚያካሂደውን ጥቃት በመከላከያ ሰራዊትና በአካባቢው ህዝብ ጠንካራ ምላሽ ባለው ሳቢያ ባሰበው ልክ አልሄደለትም ሲል መንግስት ከዚህ ቀደም መግለጡ ይታወሳል። ለአሜሪካ ድምፅ አስተያየታቸውን የሰጡ የቆቦ ከተማና የአካባቢው ነዋሪዎች ህወሓት ከአካባቢው ለቆ መውጣቱን ተናግረው፣ አንዲት አስተያየት ሰጪ ደግሞ አሁንም በቅርብ ርቀት ውጊያ እየተካሄደ ነው ብለዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ስለ ጦርነቱ በሰላማዊ መፍትሄ ለማፈላለግ የምታደርገው ጥረት በመቀጠል የአፍሪካ ቀንድ ልዑኳን ከዛሬ ጀምሮ በድጋሚ ወደ ቀጣናው እንዲሁም ወደ ደቡብ አፍሪካ እንደምትልክ አስታውቃለች። ልዩ ልዑኩ ሀመር ከዛሬ መስከረም 23 አንስቶ ለ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አመልክቷል። ኬኔዲ አባተ ሁሉንም ይዟል።
የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካል ባወጣው መግለጫ ወቅታዊ ሁኔታዎችን ከግምት በማስገባት በትብብር ለሚፈጸምብን ወረራ አስተማማኝ ምላሽ ለመስጠት ስልታዊ የቦታ ለውጦችን ማድረግ ተገቢ ሆኖ አግኝተናል ብሏል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጦችን አድርገናል ሲልም አክሏል። ህወሀት ትናንት መስከረም 22 ባወጣው በዚህ መግለጫው የትግራይ ኃይሎች ባለፉት 3 ቀናት ይህን ውሳኔ ሲተገብሩት ነበር ያለ ሲሆን ውሳኔው በውጊያ ግንባር በተፈጠረ ለውጥ ሳይሆን በራሳችን ተነሳሽነት የሚተገበር ነው በማለትም አብራርቷል። በመቀጠልም በዚህ ግንባር ቀጣይ የማጥቃት ሙከራ የሚደረግ ከሆነ በማንኛውም ጊዜና በየትኛውም አቅጣጫ ተመልሰን ልንገባ እንችላለን ብሏል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ለአሜሪካ ድምፅ አስተያየታቸውን የሰጡ በሰሜን ወሎ ዞን በጦርነት ቀጣናዎች የሚኖሩ ግለሰቦች የህወሓት ኃይሎች ከአካባቢው እንደወጡ ተናግረዋል። ያነጋገርናቸው ግለሰቦች የተለያዩ አስተያየቶችን የሰጡን ሲሆን አንድ የቆቦ ከተማ ነዋሪ በትናንትናው ዕለት በጎብዬ አካባቢ ከፍተኛ ጦርነት እንደነበረ ተናግረው የህወሓት ኃይሎች ጎብዬን ጨምሮ ከቆቦና አካባቢው ወጥተዋል ብለዋል።
ሌሊቱ ወጥተው እነሱ ያው ሰው አላመነም ነበር። ከነጋ ፋኖ ሲገቡ ብቻ ነው ያመነው ሰው። ያው በነበረውም ጦርነት ትላንትና በኋላው ትላንትና ጎብዬ ላይ ከባድ ጦርነት ነበረ። ከዛ ያው ወጥተዋል።
ሌላ አስተያየት ሰጭ ደግሞ የህወሓት ኃይሎች ከቆቦ አካባቢ ቢወጡም በቅርብ ርቀት ግን ጦርነት መቀጠሉን ተናግረዋል።
አሁንም እኛ ቆቦ በገባንበት ሰዓት ጮቤ በር አካባቢ በሚባለው ቦታ ዋጃ ጥሙጋ ጦርነት ነበረ። እኔ እንግዲህ ጆሮ የሰማውን አይን ያየውን ነው መናገር የምችለው። አሁን ያለ ውጊያ ከሆነ እዛ ጋር ለምን ሬሳ ኖረ? ለምን ንብረቶች ወደሙ? ዛሬም አለ ጮቤ በር ላይ ኃይለኛ ጦርነት ነው ያለው። እኛ ቆቦ ሆነን ማለት ነው። 7 ኪሎ ሜትር ምናምን አካባቢ ነው እንግዲህ ከቆቦ።
የጦርነት ቀጣና በሆኑት የሰሜን ወሎ ዞን አካባቢዎች የስልክ ኔትወርክ እጅግ ደካማ በመሆኑ ምክንያት ከስፍራው ተጨማሪ አስተያየት ሰጪዎችን ማግኘት ባንችልም ጦርነቱን በመሸሽ ከአራዱና ከጎብዬ አካባቢዎች ተፈናቅለው በወልዲያ እንደሚገኙ የነገሩን አስተያየት ሰጪዎች የህወሓት ኃይሎች ከእነዚህ አካባቢዎች መውጣታቸውን ተራራማ አካባቢ በመሄድ ስልክ ደወሉልን ካሉ ቤተሰቦቻቸው ማረጋገጣቸውን ይገልጻሉ።
የመጣሁት አራዱም 08 ይባላል። ከአራዱም ወደዛ ሆርማት ነው ቤቴ። ያው አንዳንድ መረጃ እንግዲህ አይጠፋም እየደወሉልን ነው። ከአራዱም ደውለውልናል። ማታ ከምሽቱ 6 ሰዓት አካባቢ ያው ዕቃቸውን መድፋቸውን ሁሉም ነገር እየጫኑ ወጡ። ሰው አገኘ ነው ዛሬ አገኘ ነው ብለው ደወሉልን። ከዞ ብሎ ያለ ሁሉ ወጥቶ ምናምን እያሉ እየደወሉልን ነው እንግዲህ ከወደዛ ቤተሰብ። ለማንኛውም ያልጠራ ጉዳይ ይኖራል እያለ ያው ሰራዊቱ ጎብዬን አልፎ እስከ ሮቢት ሄዷል።
አሁን እንደው ሰላም ነው ይላሉ፣ እየሄዱ ነው እየተባለ ነው። አሁን እየሄዱ ነው ምናምን አሉ። ጎብዬ ሙሉ በሙሉ ተለቋል አሉ።
የሰሜን ኢትዮጵያው ጦርነት ነሐሴ 18 2014 ዓ.ም ዳግም ባገረሸበት ሰሞን ፌዴራል መንግስት በሰጠው መግለጫ በሰሜን ወሎ ዞን የህወሓትን ጥቃት በብቃት እየተከላከልኩ ነው ማለቱ ይታወሳል። በምስራቅ አማራ በኩል በቆቦና አካባቢው ህወሓት ጀምሮታል ያለው ወረራ በመከላከያ ሰራዊትና በአካባቢው ማህበረሰቦች የተቀናጀ ምላሽ ምክንያት ቡድኑ ባሰበው መንገድ አልሄደም ሲልም መንግስት በመግለጫው አስታውቋል። ጥቃት በመፈጸም ጦርነቱን ዳግም የቀሰቀሰው ፌዴራል መንግስት ነው ያለው ህወሓት ከዚህ ቀደም በነበረው ጦርነትም ለሰላም እድል ለመስጠት በሚል ተዋጊዎቼን በራሴ ፈቃድ ከአማራና ከአፋር ክልሎች አስወጥቻለሁ ቢልም መንግስት ግን ህወሓት ጦሩን ያስወጣው ተሸንፎ ነው ማለቱ የሚታወስ ነው። የአፋር ሰብአዊ መብቶች ድርጅት ፕሬዝደንት መሆናቸውን የነገሩን ገአስ መሐመድ ከቤልጅየም ብራሰልስ በሰጡን አስተያየት ደግሞ በአፋር ክልልም አንዳንድ አካባቢዎች ጦርነት እየተካሄደ ይገኛል ብለዋል።
ያለው ወረዳንና እንዲሁም ደግሞ ወክሪ ዒዲ ተብሎ የሚጠራ አካባቢውን እዛ ቦታ ላይ ያሉ ላለፉት 4 ቀናቶች ጦርነቶች ሲደረጉባቸው ነበር። እስካሁንም በፎኪሳ በኩል የተወሰኑ ቦታዎችን በእነሱ ቁጥጥር ስር የሚገኙ ቦታዎች አሉ። እንደው ለሰላም የሚፈለግ ቢሆን ኖሮ እነዚህን ሁሉ ቦታዎች መልቀቅ አለባቸው። በሌላ በኩል ደግሞ በበራህሌ በኩል አሰዳ ተብሎ በሚጠራ አካባቢ፣ ቡሮ ተብሎ በሚጠራ አካባቢ ላይ ከፍተኛ የሆነ ጦርነት እያከናወኑ እንዳለ ነው የምንሰማው። ስለዚህ በሰው ላይ ደረሰ ያለው ጉዳት በጣም የሚያሳዝን ነው። ሴቶች፣ ህጻናቶች የጉዳቱ ሰለባ ሆኗል።
ህወሓት በትናንቱ መግለጫው በአፋር ክልል በኩል ስላለው የጦርነት ሁኔታ ያለው ነገር የለም። ሆኖም የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተር ገጻቸው ባሰፈሩት ጽሁፍ ኤርትራ የትግራይን ክልል ለመውጋት በአፋር ክልል በበርሃሌ በኩል 5 ክፍለ ጦር አሰልፋለች ያሉ ሲሆን በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሓት ኃይሎች በተሳካ ሁኔታ አምክነዋል ብለዋል። ይህን የአቶ ጌታቸውን ክስ በተመለከተ ከኤርትራም ይሁን ከኢትዮጵያ መንግስት በኩል የተሰጠ ምላሽ ግን የለም። በግጭቱ ውስጥ ያሉ ሁሉም ወገኖች ወታደራዊ እንቅስቃሴዎችን እንዲያቆሙ ዩናይትድ ስቴትስን ጨምሮ የተለያዩ አካላት ተደጋጋሚ ጥሪ ማቅረባቸው ይታወቃል። ዩናይትድ ስቴትስ ለግጭቱ ሰላማዊ መፍትሄ ለማምጣትና በአፍሪካ ህብረት የሚደረገውን ዲፕሎማሲያዊ ጥረት ለመደገፍ በአፍሪካ ቀንድ ከፍተኛ ልዑኳ በኩል የተለያዩ ተግባራትን ብታከናውንም እስካሁን ለግጭቱ እልባት ማምጣት አልተቻለም። ለዚህ ደግሞ ምክንያቱ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ ተናግረዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በአፍሪካ ቀንድ ቆይታ ያደረጉት ማይክ ሀመር ለዚሁ ጉዳይ በድጋሚ ከዛሬ ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አስታውቋል። ልዩ ልዑኩ ሀመር ከዛሬ መስከረም 23 ጀምሮ እስከ ጥቅምት 8 ለ15 ቀናት በሶስቱ ሀገራት የሚያደርጉት ጉብኝት በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የምታደርገው ድጋፍ አካል ነው ብሏል መስሪያ ቤቱ በመግለጫው። በናይሮቢ፣ በፕሪቶሪያና በአዲስ አበባ ከየሀገራቱ መንግስታት ባለስልጣናትና ከዓለም አቀፍ ድርጅቶች ተወካዮች እንዲሁም በሰብአዊ አገልግሎት ላይ ከተሰማሩ አካላት ጋር የአፍሪካ ህብረት የሰላም ሂደትን መደገፍ በሚቻልበት ጉዳይና ተያያዥ የሰላም ጥረቶች ዙሪያ እንደሚወያዩም ተገልጿል። ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ከማፈላለግ በተጨማሪ በህዳሴ ግድብ ዙሪያ ያለው ውዝግብ በአፍሪካ ህብረት ጥላ ስር እልባት እንዲያገኝ የሚደረገውን ጥረት መደገፍ በሚቻልበት ጉዳይ ላይም ማይክ ሀመር ከሚመለከታቸው ጋር ይመክራሉ ብሏል የውጭ ጉዳይ ሚኒስቴር በመግለጫው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። ክቡራትና ክቡራን አድማጮች ወደ መጽሔቱ ዝርዝሮች እንዘልቃለን። ፖሊስ በተለያዩ ወንጀሎች ጠርጥሬያቸዋለሁ ያላቸው አቶ ዘመነ ካሴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርበዋል። ጠበቃቸው አቶ በሙሉ ታደሰ ለአሜሪካ ድምፅ በሰጡት አስተያየት ፖሊስ ከባንክና ከብሔራዊ መረጃ ደህንነት አገልግሎት ተጨማሪ መረጃ ያስፈልገኛል ሲል የ14 ቀን ጊዜ ቢጠይቅም ፍርድ ቤቱ ግን የሰጠው የ7 ቀን ቀጠሮ መሆኑን ገልጠዋል። መስከረም 11 በቁጥጥር ስር መዋላቸው የተገለጸው አቶ ዘመነ ካሴ ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከ10 ቀናት በፊት ነበር። አስቴር ምስጋናው ተከታዩን አድርሳናለች።
ፍርድ ቤት በአቶ ዘመነ ካሴ ላይ ተጨማሪ ምርመራ ለማካሄድ ከተጠየቀው የ14 ቀናት ጊዜ ሰባቱን የፈቀደው። ጠበቃቸው በሙሉ ታደሰ ለአሜሪካ ድምጽ እንዳብራሩት ፖሊስ አቶ ዘመነን በተለያዩ ወንጀሎች እንደጠረጠራቸው ለፍርድ ቤት አስረድቷል። የታጠቁ ቡድኖችን በህቡዕ በማደራጀትና ሁከትና ብጥብጥ ማነሳሳት የሚሉትን ጨምሮ ፖሊስ አቶ ዘመነ ተጠረጠሩባቸው ያሏቸው ወንጀሎች ለፍርድ ቤት መዘርዘሩን አቶ በሙሉ ጠቅሰዋል።
ፖሊስ ጠርጥሬዋለሁ የሚለው በአጠቃላይ ለዛሬም የጊዜ ቀጠሮ መጠየቂያ አድርጎ ካቀረበው ላይ መመልከት እንደምንችለው የህገ መንግስት ስልጣን ተግባራዊነት ማሰናከል፣ ህቡዕ የሆኑ ማህበሮች ወይም መሳሪያ የታጠቁ ቡድኖችን ማደራጀት፣ ወንጀል እንዲፈጸም በአደባባይ በመቀስቀስ በመንግስት ላይ እንዲነሳ ማድረግ፣ የተንኮል ድርጊቶች ኬላዎችን አቋቁሟል በሚል ነው ፍርድ ቤት የጊዜ ቀጠሮውን እንዲሰጠው የጠየቀ።
አቶ ዘመነ ካሴ መቀመጫውን በጎረቤት ኤርትራ አድርጎ በቀድሞው የኢትዮጵያ መንግስት ላይ የትጥቅ ትግል ያካሄደው የአርበኞች ግንቦት 7 ንቅናቄ አባል ሆነው ቆይተዋል። እሳቸውና ሌሎች አጋሮቻቸው ወደ ኢትዮጵያ የተመለሱትም በ2010 የተከሰተውን የመንግስት ለውጥ ተከትሎ ነው። የአማራ ክልል ፖሊስ ከ2 ሳምንታት በፊት በሰጠው መግለጫ አቶ ዘመነ ካሴ መስከረም 11 በቁጥጥር ስር መዋላቸውን ከመግለጽ ውጭ አላብራራም። በዛሬው የፍርድ ቤት ውሎ ፖሊስ ምርመራዬን አልጨረስኩም በማለት ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው መጠየቁን ጠበቃ በሙሉ ታደሰ ከችሎቱ በኋላ ለአሜሪካ ድምጽ ተናግረዋል።
ፖሊስ ለምርመራ የላኳቸው ሰዎች አሉ። እነዚህም ምርመራ እያጣሩ ነው። ሌላም ከተቋማት ከብሔራዊ ደህንነት ማስረጃዎችን አመጣለሁ፣ ከባንኮች ማስረጃዎችን አመጣለሁ በሚል አቅርቧል። ከነዚህ ማስረጃዎች ተነስቼ ተጨማሪ ቃል እቀበላለሁ በሚል ነው ጊዜ አስፈልጎኛልና የ14 ቀን ጊዜ ሊሰጠኝ ይገባል በሚል ያቀረበው። እኛ ደግሞ የጊዜ ቀጠሮ ሊሰጥ አይገባም የምንልባቸውን ምክንያቶች አቅርበናል። ለእነዚህ ምክንያቶች መካከል ምርመራው የሰነድ ማስረጃዎች ይመጣሉ የተባሉ ከመንግስት ተቋም ስለሆነ ተጠርጣሪዎች በዋስ ቢወጡ እነዚህን የሰነድ ማስረጃዎች ሊያጠፉ የሚችሉ አይደለም። የሰው ምስክሮችንም በተሰጠው የ10 ቀን ጊዜ ውስጥ ማጠናቀቅ ይችል ነበር። ስለዚህ የተጠየቀው የጊዜ ቀጠሮ ሊሰጥ አይገባም በሚል ክርክር ተደርጎበት ፍርድ ቤቱ የግራ ቀኛችን ክርክር ሰምቶ ፍርድ ቤቱ አስፈላጊ ነው ያለውን የ7 ቀን የጊዜ ቀጠሮ ሰጥቷል።
ግራ ቀኙን ያደመጠው የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ፖሊስ ከተጠየቀው የ14 ቀናት ተጨማሪ የምርመራ ጊዜ 7 ቀናት በመፍቀድ ፖሊስ መረጃውን አጠናክሮ እንዲመጣ ለጥቅምት 1 ቀን ትዕዛዝ ሰጥቷል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። አድማጮች፣ ተከታዩ ርዕስ ደግሞ የ2014 ዓመተ ምህረት የ12ኛ ክፍል መልቀቂያ ብሔራዊ ፈተና የፊታችን ሰኞ መስከረም 30 2015 ዓመተ ምህረት ለመጀመሪያ ጊዜ በዩኒቨርሲቲ ቅጥር ግቢ ውስጥ እንደሚሰጥ ትምህርት ሚኒስቴር አስታወቀ። የመልቀቂያ ፈተናው ለመጀመሪያ ጊዜ ከትምህርት ቤቶች ውጪ በዩኒቨርሲቲዎች ቅጥር ግቢ ውስጥ እንዲሰጥ የተፈለገው የፈተና ስርዓቱን ደህንነት ለመጠበቅ እንደሆነ የሚኒስቴር መስሪያ ቤቱ በሰጠው መግለጫ አመልክቷል። ይህን ለማድረግ ትምህርት ሚኒስቴር ተጨማሪ የ1 ቢሊዮን ብር ያህል እንደሚያወጣም ተገልጧል። ዘንድሮ ፈተና የሚወስዱት ተማሪዎች ብዛት 976 ሺህ ሲሆን በአገሪቱ ውስጥ ባሉ አለመረጋጋት ሳቢያ ከትግራይ ውጪ ካሉ ክልሎች 56 ሺህ ተማሪዎች ለፈተና እንደማይቀመጡም ተገልጧል። ገብረ ሚካኤል ገብረ መድህን ከአዲስ አበባ ተከታዩን አድርሰናል።
እስከ ዛሬ ድረስ በትምህርት ቤቶች ሲሰጥ የቆየው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ዘንድሮ ለመጀመሪያ ጊዜ በዩኒቨርሲቲዎች እንዲሰጥ የተወሰነው በሁለት ምክንያቶች መሆኑን ለጋዜጠኞች የተነበበው መግለጫ አመልክቷል።
አንደኛ፣ የፈተና አሰጣጥ ሂደቱ ከስርቆትና ከኩረጃ ነፃ ሆኖ ተማሪዎች ውጤት የሚገኘው በማጥናትና በመስራት ብቻ መሆኑን አምነው እንዲዘጋጁና ሁለተኛ ደግሞ ከሐሰተኛ የፈተና መልስ አሰራጮች ተጠብቀው እንዲፈተኑ በማድረግ የፈተና ስርዓቱ ተአማኒነት እንዲያድግ ለማድረግ ነው።
እስካሁን በተሰሩት የቅድመ ዝግጅት ስራዎች የተፈታኞችና የፈተና አስተዳደር አስፈጻሚዎች ምልመላ፣ መረጣ፣ ምደባና ስምሪት እንደተከናወነ የተገለጸ ሲሆን ፈተናው ከፊታችን መስከረም 30 ጀምሮ በሁለት ዙር እንደሚሰጥ በመግለጫው ተጠቅሷል።
የ2014 ዓ.ም ተፈታኞች ቁጥር ከዩኒቨርሲቲዎች የማስተናገድ አቅም በላይ በመሆኑ ፈተናው በሁለት ዙር ይሰጣል። አንደኛ ዙር የማህበራዊ ወይም social science ተማሪዎች የሚፈተኑ ሲሆን ከመስከረም 30 እስከ ጥቅምት 2 ቀን 2015 ዓ.ም ድረስ ፈተናውን ይወስዳሉ። በሁለተኛ ዙር የተፈጥሮ ወይም natural science ተማሪዎች የሚፈተኑ ሲሆን ከጥቅምት 8 እስከ 11 ድረስ ፈተናውን ይወስዳሉ። ፈተና የወሰዱ ተማሪዎች ጥቅምት 12 እና 13 ወደ የመጡበት አካባቢ ይመለሳሉ።
የ2014 ዓ.ም ብሔራዊ የመልቀቂያ ፈተናን የሚወስዱት 976 ሺህ ተማሪዎች መሆናቸውን በመግለጫው ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በአሁኑ ጊዜ በሀገሪቱ ውስጥ ባለው አለመረጋጋት ምክንያት ከትግራይ ውጭ ባሉ ክልሎች የሚገኙ 56 ሺህ ተማሪዎች ለፈተና እንደማይቀመጡ ሚኒስትሩ ገልጿል።
በአጠቃላይ መውሰድ ከነበረባቸው ምን ያህል አልወሰዱም?
Or አይወስዱም በዚህ ዓመት የተባለው essentially ጥያቄው ትግራይ ያሉ ተማሪዎች በጦርነት ላይ ያሉና ምን ያህል ተማሪ እንኳን እንደሆነ በማይታወቅ ሁኔታ ያለንበት ካልሆነ በቀር ሌላ ቀሪው ኢትዮጵያ ውስጥ ያሉት ተማሪዎች በሙሉ if not በአንደኛው በሁለተኛው ዙር ይፈተናሉ። 56,000 አካባቢ ተማሪዎች ተለይተዋል። ይሄን ፈተና ስናዘጋጅ ሁለተኛም ፈተና የተዘጋጃል። በልዩ ሁኔታ ፈተና የሚወስዱ ውጭ ሀገር የሚገኙ የ community ትምህርት ቤቶች፣ በእስር ላይ የሚገኙ ፈተና የሚወስዱ ተማሪዎች፣ እነኚህን ሁለተኛ እነኚህን ተማሪዎችና ድንገትም እንዲህ በጸጥታ በሚነሳ ምክንያት መውሰድ የማይችሉ ተማሪዎች ካሉ በሚል ሁለተኛ ፈተና የተዘጋጃል። ያ ፈተና ከአንድ ወር ባልበለጠ ጊዜ ውስጥ ተመልሶ ይሰጣል። ያኔ ያንን ሁለተኛውን ፈተና ይወስዳሉ። እነኚህ በጸጥታ ምክንያት አሁን የማይወስዱት እና ቅድም ያልኳችሁ ሁለት የውጭ ሀገር የ community ትምህርት ቤቶችና በመንግስት ጥበቃ ላይ ያሉ እሱን በምንሰጥበት ጊዜ ያንን ይወስዳሉ። ለዛ ዝግጅት already ተጀምሯል።
ለፈተና ስርዓቱ ደህንነት ሲባል ፈተናው በዩኒቨርሲቲዎች እንዲሰጥ በመወሰኑ ትምህርት ሚኒስቴር 1 ቢሊዮን ብር ያህል ተጨማሪ ወጪ ማውጣቱንም ፕሮፌሰር ብርሃኑ ጠቅሰዋል።
ጦርነት ሁኔታ ላይ ነው ያለነው። ያ አገሪቱ የ fiscal እንትን ላይ ያመጣውን ጫና ይታወቃል። So ከዛ አንጻር በተቻለ መጠን የመንግስትን ወጪ በማይጎዳ መልክ በጥንቃቄ ለመስራት ሞክረናል። ወጪው 1 ቢሊዮን አካባቢ ተጨማሪ ቢደርስ ነው፣ የሚደርስም ያን ያህልም የሚደርስ አይመስለኝም ተጨማሪ ወጪ።
ፈተናው እንዳይሰረቅም ከዝግጅት ጀምሮ እስከ መፈተኛ ቦታዎች ድረስ ከፍተኛ ጥንቃቄ ተደርጓል ሲሉም ሚኒስትሩ አብራርተዋል።
ከዚህ በፊት የነበሩ ክፍተቶች ፈተናዎች መውጣት ምክንያት ዋና ናቸው እንኳን ባይባል ክፍተቶች ያሉትን ቀዳዳዎች በሙሉ ለመሸፈን ከፍተኛ ጥንቃቄ ተደርጓል። ገና ከፈተና መውጣቱ ጀምሮ ፈተናውን የሚያዘጋጁትን ሰዎች ከመመልመል፣ ከዩኒቨርሲቲዎች ከመመልመል ጀምሮ ፈተናውን ሲያዘጋጁ የሚጠቀሙባቸውን ኮምፒውተሮች ምን ከመለየት ጭምር እና ፈተናዎቹን ከአንድ ቦታ ሳይወጡ አንድ ቦታ ሆነው ብቻ እንዲዘጋጅና ከዛ በኋላ ያ ፈተና የተዘጋጀባቸውን ማቴሪያሎች እዛው ትተው ተፈትሸው የሚወጡበትን ሁኔታ ጀምሮ ከዛ ፈተናው print የሚደረግበትን በኢንሳ፣ በፌዴራል ፖሊስ እና በራሱ በፈተናዎች ድርጅት ትብብር በከፍተኛ በከፍተኛ ጥንቃቄና ጥበቃ የተደረገ፣ ቅድም እንዳልነው ኮዶቹን ሁሉ ጨምሮ የማተም ሂደቱን በተወሰነ ደረጃ በማሻሻል ኮዶቹን ጨምሮ የታተመበት ሁኔታ ነው። እዛ ጋር ቀዳዳውን በፊት ከነበረው የበለጠ ለመሸፈን ተሞክሯል።
በፈተናው ወቅት የፈተና ደንብን የጣሰና የተከለከሉ ነገሮችን ይዞ የተገኘ ማንኛውም ተፈታኝ ተማሪ ያለምንም ቅድመ ሁኔታ ከፈተና እንደሚሰናበት በዛሬው መግለጫ ይፋ ተደርጓል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
ገብረ ሚካኤልን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ የእሬቻ በዓል ዝግጅት የተመለከተ ዘገባ ደግሞ ወደ ቢሾፍቱ ይሆናል የምናቀናው። የእሬቻ በዓል ትላንት እሁድ በቢሾፍቱ ከተማ ተከብሮ ውሏል። ከዋናው ፍጥነት መንገድ ወደ ከተማው የሚወስዱ አውራ ጎዳናዎች ለሕዝብ ተሽከርካሪዎች ዝግ መደረጋቸው አንገላቶናል ሲሉ ከአዲስ አበባ በቀጥታ የመጡ አንዳንድ ተሳታፊዎች የነገሩትን ጠቅሶ ገልሞ ዳዊት ተከታዩን አድርሶናል።
ኢሬቻ ሆራ አርሰዲ በትልቅነቱ የሚታወቅ የኢሬቻ በዓል ነው። ትላንት በምስራቅ ሸዋ ቢሾፍቱ ከተማ ሲከበርም በርካቶች በስነ ስርዓቱ ላይ ተሳትፈዋል። ጠዋት ላይ ሀደ ሲንቄና አባገዳዎች ወደ ሆራ አርሰዲ አቅንተው ስነ ስርዓቱን ልክ እንደ በፊቱ አካሂደዋል። ቁጥራቸው በርካታ የሚሆኑ ሰዎችም በተለይ የአዲስ አበባውን ሆረ ፊንፊኔን አጠናቀው ነው ወደ ቢሾፍቱ ያመሩት። ሰለሞንና ስድስት ጓደኞቹን በዚህ በዓል ላይ ነበር ያገኘዋቸው።
እኔ ሰለሞን እባላለሁ። የመጣነው ከአዲስ አበባ ነው። ጓደኞቼ ሳሙኤል ይባላል፣ ሙልጌታ ይባላል፣ ረቢራ ይባላል፣ አሸናፊ ጃራ። እንግዲህ አንድ ላይ ተሰባስበን እንደ group ነው የመጣነው። እንግዲህ እንደ group already 6 ዓመት ሆኖናል አንድ ላይ መምጣት ከጀመርን። እንግዲህ የዘንድሮ በዓል እንደ ባለፈው በዓላቶች ደስ የሚል በዓል ወይም ደግሞ ደስ የሚል የኢሬቻ በዓል ነበር ያሳለፍነው። እንግዲህ ወደ ቢሾፍቱ ከመጣን በኋላ ደግሞ እንግዲህ ያው ማታ እዚህ እየተዝናናን እየጨፈርን ከሰዎች ጋር እየተዋወቅን ያለውን ነገር የሌሎች የወዳጆቻችንን በዓል share እያደረግን ነው አብረን የቆየነው። እንግዲህ ያለው ነገር ጥሩ ነው እስካሁን ባለው ነገር።
አቶ ግርማ እያለውም ከአዲስ አበባ ነው የመጡት።
በጣም ጥሩ ሁኔታ ነው። ደስ ብሎ ሰው በአንድ አይነት ልብሱን ለብሶ በአገሩ ባህል ኦሮሞ ደንብ በጣም ስርዓቱን ጠብቆ ሁሉም ነገር አንድ አይነት ልብስ ለብሶ በየአይነቱ ሁሉ ለብሶ የሚመጣው በጣም ደስ ይላል። ውበቱም ዳማሙም ጥሩ ነው።
በጣም ከበፊቱ አይገናኝም። በጣም ደስ ይላል። ሰውም ፍቅር አለው። በጣም ደስ ይላል። ሰው ተስማምቶ ነው። ምንም ቅርም ነገር የለም።
ዓመታዊው የኢሬቻ በዓል የተለያዩ አለባበሶች ጎልቶ የሚታዩበትና ባህላዊ እሴቶች የሚንጸባረቁበት ጭምር ነው። እናም በአለባበሳቸው ለየት ብለው ራሳቸውን የሚገልጹ የአገሪቱን የተለያዩ ባህሎችና ታሪኮች የሚያስተዋውቁ ሰዎችም የበዓሉ ድምቀቶች ነበሩ። ተመሳሳይ የባህል አልባሳት ለብሰው የተገኙት ወጣት እሸቱ ገዳ ቱፋና ጓደኞቹም ከአዳማ ከተማ ነበር የመጡት።
የኢሬቻ በዓል ለኦሮሞ ትልቅ በዓል ነው። በሰላም በፍቅር አብረን አንድነታችን ለማሳየት ሁሌም ተወልደን እስካደግንበት ድረስ እስከዛሬ በጋራ በ group ተመሳሳይ ልብስ አንድ አይነት ልብስ ለብሰን በዓላችን እያከበርን እስከዛሬ መጥተናል። አሁንም አርብ ከቤታችን ወጥተን የፍንፍኔን ኢሬቻ አክብረን ዛሬ ወደ ቢሾፍቱ ኢሬቻ መጥተን እያከበርን ነው።
ትላንት እሁድ በዓሉን በከተማዋ ለመታደም ወደ ቢሾፍቱ ሲገቡ የነበሩት ተሳታፊዎች ከዋና የአዳማ አዲስ አበባ ፍጥነት መንገድ ጀምሮ እስከ ከተማዋ ድረስ በእግራቸው ሲሄዱ ነበር። አዊ ሙሳ ከጓደኞቿ ጋር ነበር ከሻሸመኔ የመጣችው። እንደዚህ አይነት መንገድ የመዝጋት ውሳኔዎች የበዓሉን ተሳታፊዎች ቁጥር እንዲቀንስ ሊያደርግ ይችላል ስትል ትናገራለች።
በጣም በቃ ተሰቃይተን ነው እዚህ የደረስነው በእግራችን ማለት ነው። የዚህ አሁን ስንመጣ ኩላሊቱ የሚያመው ሰው አለ፣ more በዓሉ ደስ ብሎት የሚመጣ ሰው አለ እና ደክሞት ተሰላይቶ ይቀራል። አሁን በዚህ ካየ ለሚቀጥለው አመት ለመምጣት ይቀራል። ምክንያቱም ይሄ በዓል ማለት ብዙ ሰው የሚጠቀምበት ነው። ብዙ ሰው ይመጣል። ብዙ ሰዎች ባህላቸውን ያሳያሉ። ሁሉም ሰዎች ብሔር ብሔረሰቦች የሚታዩበት በዓል ነው እና ፍተሻው እንዳለው ነው። ፍተሻው ቆንጆ ነው፣ ለኛ ደህንነት ነው። ግን አሁን ስንመጣ 15 ኪሎ ሜትር ላይ ነው መኪና አቁመን የመጣ ነው ማለት ነው። በእግራችን የመጣ ነው።
ከአዲስ አበባ መጥተው በዓሉን ተካፍለው የተመለሱት አቶ ግርማም ወደ ቢሾፍቱ የሚያስገቡ መንገዶች ለሕዝብ ተሽከርካሪዎች ዝግ መሆን አቅመ ደካሞችን ያላገናዘበ ስለሆነ መስተካከል አለበት ብለዋል።
አሁን ከፍንፍኔ መጥቼ ወደ ሞጆ ነው አካባቢ አቆምኩ። እንትን አየረል ወዲያ ነው አቆምኩ። በቢሾፍቱ ዙሪያ መንገዱ ተከፍቶበት ቀረብ ብሎ መኪና ቢገባልን ትንሽ እንደኛ አቅም የሌለ ሰዎች አሁን መኪና የሚገባበት መንገድ ወደፊት መንገድ ቢሰራላቸው ጥሩ ነበረ። እሱን አሁንም ይሄንን የሚመለከተው መንገዱ ቢነቅልን ጥሩ ነው።
ሌላው ተሳታፊዎች ያነሱት በሆራ አርሰዲ ስላለው የመሰረተ ልማት እጥረት ነው። ወጣት ሰለሞን እንዲሁም አቶ ግርማ ቢሻሻል ስለሚሉት ነገር ሲናገሩ
መሰረተ ልማትም አሁን እዚህ ሲመጣ በጣም ሰው ይቆማል። ይሄ በጣም እንደው ደስ ይላል። የግራሩ ስር መቀመጫ ነገር ቢሰራ ሰው አርፎ የሚሄድበት እንደው እንደ ንግድ ነገር ቢደረግ አንድ ነገር የሚሸጥበት ነገር ቢኖር ጥሩ ነው። ይህንን አሁን በጣም ያስፈልጋል።
ከትናንትና ዛሬ ለውጦች ይኖራሉ። የህዝቡም ቁጥር ከትናንትና ዛሬ እየጨመረ ነው። የበዓሉ የሚያከብር የሚታደም ህብረተሰብ ክፍልም እየጨመረ ነው ያለው። ያ ነገር ሲሆን ደግሞ የመንገድ መጨናነቅ፣ የሰው መብዛት በመጣ ቁጥር ትንሽ crowded እየሆነ ነው ያለው። ዛሬ ትንሽ ሲያሰለቸን የነበረው የፍተሻ ጉዳይ ነው። ለምን ሆነ አንልም። ትንሽ እሱ ነው crowded ሲያደርገን የነበረው እንጂ ሌላው ነገር ጥሩ ነው። ባለው ነገር ግን ያው እንደ group እኛ ደስተኞች ነን።
የበዓሉ ተሳታፊዎች በተለይ ኢሬቻ የሰላምና የመተሳሰብ በዓል ነው ካሉ በኋላ ይህን እሴት ማቆየቱ የሀገርን ቱሪዝም ለማሳደግ ጉልህ ሚናም እንዳለውም ገልጸዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ የባህል ቅርሶች መዝገቡ ያሰፈረው የገዳ ስርዓት አካል የሆነው የሆራ አርሰዲ የኢሬቻ በዓል በተከታታይ በከፍተኛ ድምቀት ከሚከበሩት የኢሬቻ በዓላት አንዱ ነው። ለአሜሪካ ድምጽ ገልሞ ዳዊት፣ ምስራቅ ሸዋ ዞን ቢሾፍቱ።
ገልሞን አመሰግናለሁ። አድማጮቻችን፣ በዚሁ በኢሬቻ ጉዳይ ደግሞ ወዲህ ወደ ዋሽንግተን ዲሲ እንመጣለን። በሌላ በኩል የኢሬቻ በዓል ትላንት እሁድ እዚህ ዋሽንግተን ዲሲና በአካባቢው ነዋሪ የሆኑ የኦሮሞ ተወላጆች እንዲሁም ሌሎች ከዚህ ዩናይትድ ስቴትስና ከካናዳ የመጡ ከሌሎች የዩናይትድ ስቴትስ ክፍሎች መሆኑ ነው፣ ከካናዳ የመጡ ተሳታፊዎች ተከብረዋል። የበዓሉ ተሳታፊዎች መሀል ዋሽንግተን በሚገኘው የዩናይትድ ስቴትስ ፕሬዚዳንት ሊንከን መታሰቢያ ሐውልት ማዶ ካለው እንዲሁም Reflection Pool በሚል መጠሪያ ከሚታወቅ ግዙፍ አንጸባራቂ ገንዳ አቅራቢያ የምስጋና ስነ ስርዓት ማከናወናቸውን ጠቅሳ ባልደረባችን የኦሮምኛ ክፍል ባልደረባችን ቱጂቤ ኩሳ አጠናቅራለች። በትላንትናው ዕለት ቀኑ ሙሉ በዋሽንግተንና አካባቢው ዝናብ ሲዘንብ ቢውልም ሕዝቡ በየዓመቱ በሚከበረው በዚህ የኢሬቻ ስነ ስርዓት ላይ ከመሰብሰብና ባህላዊ ዘፈኖችን ከማሰማት ወይም ከመጫወት አልታገደም ብላለች። ከሽማግሌዎች ጸሎት በኋላ ሰዎች ተራ በተራ እርጥብ ሳርና አበባ በደንቡ መሰረት አምጥተው ሐይቁ ውስጥ ነክረው አምላክን ሲያመሰግኑና ሰላም ለሰላም በመጸለይ ልባዊ ምኞታቸውን ሲገልጹ ውለዋል ስትል አድርሳናለች። ትጅቤ እናመሰግናለን። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን በቀጥታ ወደ ሁለተኛው አጋማሽ ክፍለ ጊዜ ነው የምንዘልቀው። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ42 መሆኑን ያመለክታል። ለዚህ ክፍል ቀዳሚው ጤና ነው። የዛሬው የጤና ፕሮግራም እንግዳችን ቀደም ብዬ በመግቢያ ያስተዋወቅኳቸው ወይዘሮ ክብራ ከበደ ናቸው። ፓርኪንሰንስ የተባለ የህመም አይነት ታማሚ ናቸው። ይሁንና እንቅስቃሴና ንግግርን ጨምሮ ሰውነት እንደ ልብ ማዘዝ አዳጋች የሚያደርገው፣ ለበረታ ሁከትም የሚዳርገው ለዚህ ህመም የተዳረጉ ሌሎችን ወይም የተጋለጡ ሌሎች ወገኖችን የሚረዳ የበጎ አድራጎት ድርጅት መስርተው በማገልገል ላይ ይገኛሉ። እንዲህ ያለው የህመም አይነት ሰዎችን ከእንቅስቃሴ የሚያግድና ራስንም በተለየ ሁኔታ ውስጥ እንዲያልፉ የሚያስገድድ ህመም ሳይገታቸው ሌሎችን ለመርዳት በምሳሌነት የሚሰሩትን ስራ ጨምሮ ስለ ህመሙም ሁኔታ፣ ስላለፉበት መንገድ ባልደረባችን ገብረ ሚካኤል ገብረ መድህን አወያይቷቸዋል። እነሆ የመጀመሪያውን ክፍል።
ወይዘሮ ክብራ ከበደ፣ ስለ ራስሽ የተወሰነ ነገር ንገሪን እስኪ።
የተወለድኩት ትግራይ ነው። ትግራይ ዛላምበሳ አካባቢ ጉሎመኸዳ ወረዳ ነው እና ያደጉትም ከወንድሜ ጋራ ደብረ ታቦር፣ ደብረ ብርሃን፣ መቀሌ፣ አዲግራት እያልኩ ነው ያደኩት። መጀመሪያ ማትሪክ ተፈትኜ ዲፕሎማ ስለነበረ ውጤቴ ዲፕሎማ ደብረ ዘይት ተምሬ 3 ዓመት ጅማ ግብርና ከሰራ በኋላ ወደ አለማያ ገብቼ 3 ዓመት ደግሞ የአለማያን ትምህርት ዲግሪን ጨርሼ መጥቼ 3 ዓመት የልማት ፕሮጀክቶች የሚባል ድርጅት ነበር። አሁን የለም። እዛ 3 ዓመት ከሰራ በኋላ ወደ ኖርዌይ ሄጄ ማስትሬቴን ሰርቼ በረድኤት ማህበር ትግራይ 3 ዓመት ሰርቼ ከዛ በኋላ የራሴ ስራ ለስራ ብዬ ስወጣ ነው ይህንን ህመም የያዘኝ።
በዚህ ይሄ ፓርኪንሰን በሚባለው ህመም መያዝሽን ያወቅሽው መቼ ነው?
በ2000 ነው ያወቅኩት። በ2000 በፈረንጆች። ምክንያቱም እዚህ ሰው ቤት ግን 2 ዓመት ሙሉ በጣም በስቃይ ኖሬያለሁ። በስቃይ ባለማወቅ ስቃይ፣ በህመሙ ክብደት አይደለም፣ ስላላወቅኩ መታመሜን የሚነግረኝ ዶክተር አላገኘሁም። ምንድን ነው የሆንኩት? ደህና ነሽ ነው የሚሉኝ። የፈለጉት ምርመራ አድርገው እና በምርመራ ስለማይታወቅ ፓርኪንሰን ደም፣ ሽንት፣ ኤክስሬ ምናምን ተነስቼ ምንም ችግር የለብሽም ደህና ነሽ ነው የሚለኝ። እና ደህና ከሆንኩኝ ለምን አልሄድም? ደህና ካልሆንኩኝ ለምን ሐኪሞች አያውቁትም የሚል ከባድ ጭንቀት ነበረ። በዛ ላይ ደግሞ ጎረቤቶቼ የሚያውቁ ሰዎች መተት እኮ ነው ምናምን እኮ ነው ስለ እና ሐኪም ቤት አትሂጂ፣ ሐኪም ቤት መተት አይደለም ምናምን ስለሚል በጣም ግራ ተጋብቼ ነበር። እና በጣም ከባድ 2 ዓመት ነው ያሳለፍኩት። አሜሪካ ሄጄ ፓርኪንሰን መሆኑ ታወቀ። እየኖር ነው።
እንደው በዚህ ህመም ከተያዝሽ በኋላ ምልክቶቹ ምን ይመስሉ ነበረ? ሲጀማምርሽ የነበረው ሁኔታ ምን ይመስላል? ምንድን ነው የበሽታው የህመሙ ባህሪ?
የህመሙ ባህሪ አንደኛ መንቀሳቀስ አለመቻል ነው። ሁለተኛ እንትን balance አለመጠበቅ ነው። ሶስተኛ እንደዚህ የሚያንቀጠቅጥም አለ። ደግሞ አንዱ የፓርኪንሰን ህመምተኛ ከሌላው ህመምተኛ ጋር በፍጹም አይመሳሰልም። የየራሱ ነው ያለው። እና እኔ መጀመሪያ እግሬ ነው፣ ይቺ ግራ እግሬ እና ጀመረችኝ። ጠዋት ላይ ይቀሰራል፣ መንቀሳቀስ ያቅተኝ ነበር። በጣም ነበር የሚያመኝ። ትንሽ ቆይቶ ወደዚህ 6 ወር በ6 ወር ብሎ እግሮቼ በሙሉ ተያዙ። ከዛ ወደ ላይ እዚህ ጭንቀት እዚህ ጋር መጨማደድ ይይዛል እና ምላስ መናገር፣ ሁሉ ነገር መጻፍ ምናምን ሁሉ ነገር የሚያጠቃ ቦታ የለውም ፓርኪንሰን። አሁን መጻፍ አልችልም። ያው እንደገና መናገርም ችግር አለብኝ።
የፓርኪንሰን ህሙማን መርጃ ማዕከል አቋቁመሻል። ሀሳቡ እንዴት መጣ? መቼ ነው ያቋቋምሽው?
ሀሳቡ የመጣልኝ ገና እዛ አሜሪካ እያለሁ ነው። ምክንያቱም እኔ በጣም ተቸግሬ እኔ ተምሬያለሁ ብያለሁ። እንግዲህ እስከ ማስተር ደርሼ መዓት ነገር የማነበው በጣም አንባቢ ነበርኩኝ። ግን ስለ ፓርኪንሰን የሚባል ጭራሽ አላውቅም ነበር። እኔ እንኳን እስከ ማስትሬት ተምሬ ያላወቅኩት እነዚህ ችግረኞች ምንም ነገር የሌላቸው፣ ማንበብ ጊዜ ሆነ እውቀቱ የሌላቸው እንዴት አድርገው ይችሉታል ብዬ በጣም እንጨነቅ ነበረ እዛ ሆኜ። እና እዚህ መጥቼም ብዙ ጊዜ ወስዶብኛል። ለመሰራ አላውቅም በምን እንደምረዳቸው ስለማላውቅ በጣም ብዙ ብዙ ጊዜ ወሰደብኝ። አንድ 10 ዓመት በኋላ ግን ለምን ቤተሰቦች ጋር ተነጋግረን ለምን NGO ነገር አይከፈትም ተባባል። እሺ ብዬ ይህን ድርጅት መሰረት።
አሁን 10 ዓመት ሆነው ማለት ነው። 11 ዓመት። ከ11 ዓመት በፊት ይሄን ድርጅት ስታቋቁሚው ምን አይነት ፈተናዎች ገጠሙሽ? እንዴት ነበር ሁኔታው? በሽታው ብዙ አይታወቅም ኢትዮጵያ ውስጥ። ያጋጠመሽን መሰናክል እንዴት ታስታውሻለሽ?
አዎ ከባድ ነበር። መጀመሪያ ትንሽ NGO ዎች እኔ ICOCC የሚባል ድርጅት ነበረ አማካሪ የጀመርኩት እና እነሱ አመጡልኝ experience መመዝገብ እንኳን አንቺ ጤነኛ ማችለው አትርከም ያሉኝ። መመዝገብ በጣም ብዙ process የሚወስድ ነው፣ አትርከም። እኔ ግን አስቤበታለሁ። ከዛ በኋላ አይሆንልሽም አሉ። እነሱን ትቼ ዝም ብዬ ጀመርኩ እና በሚደርስብኝ ከባድ ነገር ሁሉ ከዚህ የባሰ ይመጣል ብዬ ነበር የማስበው እና እንደምንም ተወጣሁት። እሱ ደግሞ በጣም ስለሚደክመኝ የ register የሚያደርገው ኤጀንሲ ቢሮ ስወጣ ሁሉ እያለቀስኩ ነው የምወጣው እና ሰዎች ሁሉ በጣም ስለሚጨነቁ ቶሎ ቶሎ ነው የሚፈጽሙ። ምክንያቱም በጣም ይደክመኛል። በራሴ ገንዘብ ነው ታክሲ ተኮናትሬ የምሄደው፣ ኮንትራት ይዤ ሄደው እና እንትን እንኳን ህጉ ማለት ስነ ስርዓት 2 ቀን የሚፈጅ ከሆነ ለሁለተኛ ነሽ ስባል አለቅሳለሁ። እንዴት ብዬ ነው ለሁለተኛ የምወጣው እያልኩኝ፣ ያው ግን እሱም አያስቸግሩኝም ነበር። ተመዝገብን 15,000 ብር ነው የነበረችን እንትን አንድ ድርጅት የሰጠን። 15,000 ብሯን ቤት ተከራየን፣ እቃ ገዛና ወዲያው ጀመርን ስራ።
አሁን ድርጅቱ ከተከፈተ በኋላ እንዴት ነው ህሙማንን እየረዳ ያለው? የመርጃ ማዕከል አላችሁ ወይስ በየቤት እየሄዳችሁ ነው የምትረዷቸው?
የምንረዳቸው ቤትም አብዛኛው ቤት እንሄዳለን። አልጋ የያዙ ህመምተኞች ካሉ፣ ካልሆነ መንቀሳቀስ የሚችሉ ሰዎች እኛ ቢሮ እየመጡ እና ሆቴል ተከራይተን ስልጠናዎች የምንሰጥ ከሆነ ሆቴል ተከራይተን ነው የምናሰለጥናቸው። እና ቢሮአችን በጣም ጠባብ ነው፣ አይተሃታል። Physiotherapy service መስጠት እንፈልጋለን። አሁን እዚህ ተቀምጠዋል። በየቦታው ነው ፊዚዮቴራፒ፣ ግን በየትኛው ቦታ ስላጣን ብቻ አምስት ሰዎች ከዘጠኝ ከሰባት መቶ አምስት ሰዎች ነው ለጊዜው ለ3 ወር የሚሰለጥ። እሷንም እነሱም ሳይ በትክክል effect ሳያዩ ውጤት ሳያዩ ሌሎች ይተካሉ። ምክንያት ሁሉም ማዳረስ ስላለበት እና center በጣም ችግር አለብን። ሌላው ደግሞ ያለ ሰራተኞች ቢሮ ይበቃል፣ ግን ህመምተኞች መሰብሰብ እንፈልጋለን። አሉ ልጆች ጎረቤት የማያስታማቸው ዝም ብለው የተጣሉ በተአምር የሚኖሩ ማለት ይቻላል። እነሱን ደግሞ ጸሎት ቤቱ በቤተክርስቲያን በመስቀል ምናምን ይወደቋሉ። እነሱን ሰብስበን ማኖር እንፈልጋለን። ግን በቤት ኪራይ አይሆንም። ቤት ኪራይ ማለት ውጣ ሲሉ መቀየር አይቀርም። እንኳን ውጡ ተብለናል። ስንቀይር ህመምተኞች መልመድ ያቅታቸዋል አዲሱን ቤት እና እሱም ችግር ነው። ብዙ ችግሮች አሉ እና ፋይናንስ ደግሞ ችግር ነው። በአሁኑ ጊዜ የሚችሉ ልጆች ያሏቸው ልጆቻቸው ያይዟቸዋል። ግን እነዚህ የተጣሉ በቃ ዝም ብለው መሬት ላይ አንድ ቦታ አንጥፈው የሚቀመጡ ምናምን እነሱ ለምሳሌ ለምን እንኳን መብላት አይቻልም። የፓርኪንሰን አንደኛ እግርህ ወደዛ መሄድ አለበት የሚመስል ሰው ይፈልግ። ሁለተኛ ድምፅ አሰምተህ ነው መለመን ያለብህ። ግን መለመን እንዳትችል ድምፅ የለህም።